ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ጎንደር ዩኒቨርሲቲ ውስጥ ነው የምንገኘው። ከጥቂት ሳምንታት በፊት የዩኒቨርሲቲው ፕሬዝዳንት ፕሮፌሰር መንገሻ አድማሱ የፕሮፌሰርነት ማዕረግ አግኝተዋል። በቢሮአቸው ተገኝተን እንኳን ደስ አለው በማለት ቀሪ የህይወት ተሞክሯቸውን እንዲያካፍሉን እንግዳ አድርገናቸዋል። ከኛ ጋር ሁኑ። ፕሮፌሰር እንኳን ደስ አለዎት። ፕሮፌሰር መንገሻ እንኳን ደስ አለዎት በድጋሚ። ያው በቅርቡ ነው የፕሮፌሰርነት ማዕረግዎትን ያገኙና ከምን ተነስተው ነው የፕሮፌሰርነት ማዕረግ ላይ ሊደርሱ የቻሉት?
እሺ፣ በቅድሚያ አመሰግናለሁ። High school ላይ ሁኜ ብዙ የማስባቸው ነገሮች ኢንጂነር የመሆን ጉዳይ ነበር። ግን ወቅቱ 1970 ላይ ስለሆነ 12ኛ ክፍል የጨረስኩት የኢህአፓ ወቅትም ስለነበር የፖለቲካ አለመረጋጋት ነበረ እና ዩኒቨርሲቲ እንገባለን ጨርሰን 12ኛ ክፍል በሚል ነበር የምናስበው። ትምህርት ቤትም ጥሩ ደረጃ እንትን ስለነበረኝ ግን ሳናስበው በዚህ በኢህአፓ ምክንያት በሚልበት ሰዓት በማቋረጥ የመጀመሪያ የሞከርኩት civil aviation ነበር። ከዛ ተወዳደርና አለፍን። ግን ካለፍን በኋላ አልጠሩንም። ያን በመጠባበቅ ላይ ያለን የዚህ አሁን ያለሁበት ተቋም ያኔ የሕክምና ሳይንስ ኮሌጅ ይባላል ከጎንደር። እኔ ያኔ ደብረ ታቦር ነበር ያለሁት high school። እዚህ nursing፣ sanitation፣ X-ray technician የሚል የዲፕሎማ ፕሮግራም አወጣ። ፈተናውን ተፈተንኩ፣ አለፍኩ። ተፈትኜ ፈተናውን እንዳለፍኩ እዚሁ ለመማር ቀጠልኩ። በዚሁ ጊዜ ነበር 12ኛ ክፍል ተፈትኜ ነው ተመዝግቤ ነው ወደዚህ የገባሁት። ግን አልተፈተንኩም። ተመዘገብን። መውሰድ ይችሉ ነበር 11ን የጨረሰ ዲፕሎማ ፕሮግራማችን እየተማርን እዚህ ቆየን። ማትሪኩንም እዚሁ እየተማርኩ ወሰድኩ። ሆኖም ግን ማቋረጥ አልፈለኩም። በ environmental health science ዲፕሎማ ነበር የምማረው።
ወደ አማርኛ እስኪ እንቀይረው። አካባቢ
የአካባቢ ጤና አጠባበቅ ይባላል ወይም ያኔ sanitation department ነበር የሚባለው እና እዛ ተማርኩ። እንደጨረስኩ እዚሁ በመምህርነት እንድቀር መምህራኖቼ ጠይቀውኝ ነበር።
ጥሩ ውጤት ነበሩት።
አዎ፣ እና መቅረት አልፈለኩም። ምክንያቱም አንድ ስድስት የምንሆን ልጆች ከመካከላችን የሚሆኑ ልጆች በተለያየ መልኩ እዛው ህይወታቸው አልፎ ነበር በፖለቲካው ኢህአፓ ላይ ቀይ ሽብር ላይ እና መቆየቱ ትዝታው ጥሩ ስለማይሆን እኔ ብሄድ ይሻላል ሌላ ቦታ ልስራ የሚል ነገር ነበረኝ እንጂ ይህ አጋጣሚ ጥሩ ነው ለመምህርነት መቅረት።
በቀይ
ስለዚህ ጤና ጥበቃ ሄጄ ዕጣ ሳወጣ ጎንደር ነው ሁመራ ሰራው።
ምን ያህል ዓመት አገለገሉ?
የጤና ጣቢያው የጤና ተቆጣጣሪ ሁኜና እንደዚሁም አስተዳዳሪም ነበርኩ። በዛች አጭር ጊዜ ውስጥ ደግሞ የመንግስት እርሻ ልማት ስለነበር ለመንግስት እርሻ ልማትም እንደ ጤና ተቆጣጣሪ ደርቤ እንድሰራ ለነሱ በአበል እየተከፈለ ማለት ነው ደርቤ እንድሰራ ተመደበ። ሁለቱም ቦታ ላይ 2 ዓመት ሰራው። ግን እዚህ ያሉ መምህራኖቼ አሁን መምጣት ብትችል የተረጋጋ ሁኔታ ስላለ እንፈልግሃለን አሉኝ።
በፖለቲካ ውስጥ ያኔ ኢህአፓ ላይ እንቅስቃሴ ነበሩት? ስጋቱ ከየት ነው የመጣው?
አዎ ነበረኛ፣ ምንም ጥያቄ የለም ስለነበረኝ ነው። እና ከዛ ወደዚህ ተመለስኩ። እዚህ መምህር ሆኜ የመጣው ማለት ነው። ይሄ 74 ግማሽ ላይ ነው የገባው ጥር። ስለዚህ 73 እና 74 እዛ ሁመራ ሰርቻለሁ። ግማሹ ላይ 74 ወደዚህ ገባሁ። 74 እና 75ን አስተማርኩ እዚህ ማለት ነው ኮሌጅ ውስጥ። ግን የመማር እንትኔም ስለነበር ወደ ውጭ ያኔ ሶቪየት ህብረት እድል ስለነበረ አገኘሁኝና ወደዛ ሄድኩ በ75 መጨረሻ ማለት ነው።
ሶቪየት ህብረት 7 ዓመት ኖርኩ ማለት ነው። እና የሕክምና ዶክትሬት በማግኘት ተመለስኩ። አዲስ አበባ ዩኒቨርሲቲ ሂዶ በማስተማር የአንድ ዓመት ቆይታውን supervise ቢደረግ እና ለማስተማር ቢሄድ ተብሎ ተወሰነና ጎንደር መጣው፣ 83 ማለት ነው።
ጎንደር ውብ አገር፣ ጎንደር ውብ አገር፣ ጎንደር ጎንደር ውብ አገር ባለውለታዬ ነው ጎንደር።
ከዛን ጊዜ ጀምሮ እዚሁ ነው ያለሁት። በመሀል ላይ እንግዲህ የትምህርት ክፍል ኃላፊ ያደረጉኝ፣ የዛው የ department ኡ ማለት ነው። በዛን ጊዜ እንደ ረዳት lecturer የሚባል አለ። በዛ ነው ስቀጠር፣ እንደዛ ረዳት lecturer ነው። አሁን ዲግሪውን የሕክምና ዶክትሬት ዲግሪውን ከያዝኩ በኋላ ማለት ነው። በፊት technical assistant ነው የሚባለው ዲፕሎማ ላይ እያለን። ከዚህ በኋላ እንግዲህ እያንዳንዱ መምህር የራሱ ጥረትም ይጨመራል። ምንም እንኳን የዩኒቨርሲቲው senate legislation መምህሩ የሚጠበቅበትን አመት እያስተማረ መማር ማስተማሩን ይዞ research ም እየሰራ ነው ደረጃ በደረጃ academic rank የሚያገኘው። ከዛ assistant lecturer ሁኜ ቆየሁ። ቀጥሎም ያው service ነው የሚጠይቀው። Service ኡን በማሟላት ሙሉ lecturer፣ ከዛ የአንድ የማስተማሪያ መጽሐፍ በመጻፍ ወደ assistant professor ወይም ረዳት ፕሮፌሰር ሆንኩ ማለት ነው። ያን ማስተማሪያ እንትን ካልኩ በኋላ መጽሐፍ ረዳት ፕሮፌሰር ሁኜ በተለያዩ ኃላፊነት ዩኒቨርሲቲውም ውስጥ ዩኒቨርሲቲውም ውጭ community ውም በማገልገል ቆየው እዚሁ።
በጣም ጎበዝ መምህር ናቸው። እኔ የማደንቀው እንደ ማንኛውም መምህር የሚያስተምሩ ቢሆንም የተለየ ክህሎታቸው የተለየ teaching methodology ነው የሚጠቀሙት። አዎ፣ የሚጠቀሙበት የማስተማሪያ ዘዴ ሌላው መምህር ከሚጠቀምበትና በአሁኑ ሰዓት መንግስትም ሆነ መምህሩ እንዲገባበት የሚፈለገው active learning system ነው። ተማሪውን center ያደረገ፣ student center የሆነና ተማሪዎችን በ group በመከፋፈል class ውስጥ የሆነ ነገር ይሰጡንና በዛ ላይ እንወያያለን። ከዛ በኋላ ሀሳባችንን reflect እንድናደርግ ካደረጉ በኋላ የማጠቃለያ ነገር በመስጠት ነው የሚያስተምሩትና ትምህርቱ አይረሳም። እሳቸው አሁን ብዙ መምህር እንደሚያደርገው lecture ሰጥቶ መውጣት ሳይሆን ዩኒቨርሲቲ ውስጥ ተማሪው በራሱ ጊዜ ጥረት አድርጎ እንዲማር የማድረግ ክህሎታቸው ከሌላው መምህር የተለየና በዩኒቨርሲቲው ዘንድ የሚታወቁበት የማስተማሪያ ስልታቸው ነው። በአሁኑ ሰዓት higher diploma program ተብሎ መንግስትም የተለያዩ ስልጠናዎች እየሰጠ እኛም ስልጠናውን ወስደናል። ያ ነገር በጣም ጥሩ ነው። ከዛ ነገር በመማሬ እኔም ተማሪ በማስተምርበት ወቅት active learning system ን ከድሮ አንስቼ እጠቀማለሁ።
በመሀል ላይ እንደገና Master of Public Health የሚል ለመማር ወደ አዲስ አበባ ዩኒቨርሲቲ ልግባ ብዬ ጠየቅኩ። Specialization ነው ማለት ነው። እሱን ጠይቄ ተፈቀደልኝ። አዲስ አበባ ዩኒቨርሲቲ በ medical faculty ውስጥ በህብረተሰብ ጤና አጠባበቅ የማስተርስ ዲግሪ አገኘሁ። እዛ እንደወጣሁኝ የሰራኋቸው የጥናቶችና ምርምሮችም ስለነበሩ ወደ ተባባሪ ፕሮፌሰር ማዕረግ ደረስኩ። በዚህ ጊዜ ውስጥ እንግዲህ ስመለስም የሕክምና ሳይንስ ኮሌጁ academic and research director ተመርጬ እዛ እየሰራሁ በዚሁ ማዕረግ ነበርኩኝ። ከተወሰነ ጊዜ በኋላ ይሄ ያው ዩኒቨርሲቲ እንግዲህ በመሀል ላይ ተከፍቷል። እነዚህ ፋካልቲዎች አሉ። የዩኒቨርሲቲው የ academic ና የቢዝነስና ልማት ምክትል ፕሬዝዳንት ሁኜ ከዛ ወደ ዩኒቨርሲቲ መጣሁ። ከኮሌጁ ወደ ዩኒቨርሲቲው ደረጃ መጣሁ። ወደ 2 ዓመት አካባቢ ሰራሁ ማለት ነው። ከዛ ቀጥዬ ደግሞ የነበሩት ፕሬዝዳንት በወቅቱ እሳቸው በተለያየ ምክንያት ከቦታው እንትን በሚሉበት ሰዓት ሙሉ ወደዛ ተመድቤ ፕሬዝዳንት ሆኜ ሰራሁ። ለተወሰነ ጊዜ ተጠባባቂ ፕሬዝዳንት፣ ከዛ ሙሉ ፕሬዝዳንት፣ እንግዲህ እዚህ ደረጃ አለው።
ፕሮፌሰር መንገሻ ተማሪዎቻቸው እንደሚመሰክሩት ምርጥ መምህር ናቸው፣ ምርጥም ተመራማሪ ናቸው። በጎንደር ከተማና አካባቢዋ የማህበረሰቡን ችግር የሚፈቱ በርካታ ምርምሮችን አካሂደዋል። ለአብነት ያህል ስለ ጤና አጠባበቅ፣ ስለ ውሃና ጤና አጠባበቅ፣ የሰሜን ኢትዮጵያ የጤና ስርጭት ምን ይመስላል የሚሉና በድምሩ 24 ምርምሮችን አካሂደዋል።
ይሄኛው አሁን በዳባት Rural Health Project ያልኩት ዳባት ላይ የተጠና ሙሉ ጥናት ነው። ይሄ document የሚያሳየው ጠቅላላ ስለ ዳባት ነው። Special issue ይባላል ወይም ልዩ ህትመት የተደረገበት ነው። በአሁኑ ሰዓት ወደ 50,000 ህዝብ አለበት። ስለዛ ያለውን profile የሚገልጽ ነው። እንግዲህ እዚህ እንደምታዩት ያው የዚህ ጥናት ተሳታፊ እንደነበር ቅድም የገለጽኩት ነው። Occupational health and safety ነው የሚለው። በመጀመሪያ ለዲፕሎማዎቹ አዘጋጀን፣ ቀጥለን upgrade አድርገን ነው እንደገና ለዲግሪዎቹ ደግሞ ተዘጋጀ ማለት ነው። ይሄ occupational health and safety የስራና ደህንነት እንትን ነው። እያንዳንዱ ሰው በስራና ደህንነት ባለሙያዎቹ ለኢትዮጵያ ውስጥ ለመጀመሪያ ጊዜ ጎንደር ሕክምና ሳይንስ ኮሌጅ እዚህ ዩኒቨርሲቲያችን ነው ያሉት በዲግሪ ደረጃ የ occupational safety እነሱ አሁን የመጀመሪያዎችን ካስመረቅን በኋላ CPM አውቆት አሁን ማንኛውም መስሪያ ቤት እንዲቀጥር የስራና ደህንነት ጋር በተያያዘ የሚመጡ አደጋዎች አሉ። እነዚህ ባለሙያዎች ያደረጉ ይቀርባልና ስለዚህ በዚህ መልኩ የተዘጋጁ lecture note ኦች አሉ አለበት።
የእርስዎ እጅ አለበት።
እንዲሁ ለ sample ነው እያቀረብኩት ያለ። እዚህ ደግሞ module ነው። አሁንም በ Carter Center የሚሰራ module ነው። ይሄ module system አለው። አሁን ይሄ ስለ ማላሪያ ነው እና የአካባቢያችን ችግር ስለሆነ ከዛ ዙሪያ የተሰራ ነው። USAID ነው ፈንድ የሚያደርገው። እዚህ ጋር በጥናቱ የተሳተፉ ሰዎች ነው። እዚህም ውስጥ አለው። የዚህ አይነት በ module መልክ ያዘጋጃናቸውን የተሳተፍኩበት አራት አሉ። ወደዚህ lecture note የምንላቸው ወደ አምስት አሉ፣ የተለያዩ ማለት ነው። በሙሉ ፕሮፌሰርነት ሲጠየቅ document ኡ በአጠቃላይ ስለኔ CV የህይወት ታሪክ ባጭሩ ምን ምን እንደሰራው የሚያሳይ ነው። መጽሐፉን እንደዚህ ከመጠረዝ በሚል ኮፒ ተደርገው እዚህ ጋር ሁሉም አለ። ይሄ በሙሉ
በእድሜ ዘመኑ ያጠኗቸው ጥናቶች በሙሉ ማለት
በትክክል እና ይሄ outline ናቸው ነው። አሁን እዚህ curriculum vitae ያለ በሱ ውስጥ ያሉት እንትኖች ናቸው። እዚህ research and publication ብለን ለምሳሌ በ published የሆኑ research ኦችን ወይም የታተሙትን፣ ለማስተማሪያ የሚያገለግሉ material ኦችን፣ እንደገና አሁን ለህትመት የተላኩትን እና አሁን ደግሞ በ research ላይ እየተጠኑ ያሉትን እና ሌላም advisor በመሆንና ሌላ ደግሞ ኢትዮጵያ ውስጥ ለምሳሌ አንድ ሰው ለማሳተም ሲባል ከመላኩ በፊት ሁለት peer reviewer ሲላክና
ምን ማለት ነው? ወደ አማርኛ
ለምሳሌ አንድ ሰው ሊያሳትም ሲል ያ የሚያሳትመው ነገር ምን ያህል ብቁ ነው የሚባለው በሙያው ከአዲስ አበባ Public Health ያሉት ሰዎች ያፈላልጉና ይልካሉ። ለምሳሌ ለኔ ይልካሉ። ያ ሰው አያውቅም፣ research ኡን የሰራው ሰው። እኔ ያን ጥናት አይና ብቁ ነው አይደለም ወይም እንደዚህ መስተካከል አለበት የሚል እንትን ይደረጋል። ከዛ የሚያሳይ ነው። ይሄኛው national international conference ነው። ይሄ ዓለም አቀፍ እንትኖችን ወርክሾፕ ሀገር ውስጥም ውጭም የተሳተፍኳቸውን የሚገልጽ ነው። ይሄ አንዳንድ ሽልማቶች የተገኙትን የሚገልጽ ነው። ቅድም እንዳልኩት በሙያው ከሙያው ጋር ተገናዝቦ የተሰራ ስራ ለምሳሌ በዚህ ሰሜን ጎንደር የ population council ፕሬዝዳንት ሆኜ ሰርቻለሁ። ከሙያው ጋር የተያያዘ ስራ ነው። ሌላ የተለያየ ኮሚቴ አባል በመሆን በዩኒቨርሲቲ ውስጥ የሰራሁትን የሚገልጽ ነው። ከዛ ከዩኒቨርሲቲ ውጭ ለምሳሌ እንደ ጅማ ዩኒቨርሲቲ ወይም አዲስ አበባ፣ ሐዋሳ guest lecturer በመሆን መስጠት፣ እንደገና መፈተን external examiner የመሆን ጉዳይ የሚገልጽ ነው። ይሄኛው ህዝብ ላይ የተሰራ public service ላይ በምን ኮሚቴ አሁን በአሁኑ ሰዓት ለምሳሌ የወረዳው የከተማው የምክር ቤት አለ ቦርድ፣ እዛ ውስጥ አብሮ አባል በመሆን ትሰራለሽ። እንደዛ አይነት የመሳሰል ነው። ከዛ personal interests ምንድን ነው የሚል ነው። ሌሎችም other skills ካሉ በዚህ መልኩ የተዘጋጁ ናቸው። እንግዲህ CV ዎች በዚህ መልክ ይላሉ። ከ CV ውስጥ ቅድም ያልኩት አሁን ወደ publication ኑ ስንሄድ ይሄ የጻፍኩት መጽሐፍ ነው። አሁን የታተመ ነው። Practical Handbook of Environmental Health in Ethiopia ይላል።
ይሄ ሰፊ እንትን ነው። ተማሪዎች በዲግሪም በማስተርስም ሊማሩበት የሚችል እንትን ጥናት ነው። በእነሱ ጀምሮ ካሁኑ ወደ ኋላ በቅደም ተከተል ነው። ይሄ ደግሞ ሌላው ህትመት ነው። ይሄ ቅድም ያሳየኋችሁ ነው።
መጀመሪያ ላይ ያየነው
አዎ፣ በዚህ መልኩ የ24ቱም ጥናቶች እዚህ ውስጥ በዚህ መልኩ ያሉ ናቸው ማለት ነው።
እዚህ ውስጥ አሉ 24 ጥናት።
ሁሉም። እዚህ international relation ያልናቸው የተጻፉ እንትኖችን የሚያሳይ ነው። ሌላው ዩኒቨርሲቲያችን ውስጥ ያለ አንድ ጆርናል አለ። ይሄ ማለት ነው። የዚህ editorial in chief እንትን ነኝ፣ እዚህ ጋር አለ። ይሄ የሱ editor in chief member ነኝና ያንንም ለመግለጽ ነው። በዩኒቨርሲቲ ውስጥ ያለውን ህትመቶቹን የሚያሳይ ነው። የጆርናላችን ነው። እዚህ ውስጥ ያለውን ነው። በአጠቃላይ ለመያዝም ለማየትም እንዲያመች በዚህ መልኩ ይጠረዝና ሰርቲፊኬቶቹም award ኦቹም ምኖቹም በሙሉ
ለፕሮፌሰርነት ማዕረግ ያበቃል።
በፕሬዝዳንት office level ፕሬዝዳንት ሆኖ ዩኒቨርሲቲን መምራት፣ ጀማሪ ዩኒቨርሲቲን መምራት በጣም ከባድ ስራ ነው። ለምሳሌ ጎንደር ዩኒቨርሲቲም ባለፉት 3-4 ዓመታት ወዲህ strategic plan አዘጋጅቷል። ዘንድሮ ጨርሰናል፣ ወደ ትግበራ ገብተናል። Strategic plan ን ለዩኒቨርሲቲ ማዘጋጀት፣ ይህን ዩኒቨርሲቲ መርቶ ለዚህ ማብቃት ከባድ ስራ ነው። የዩኒቨርሲቲያችን senate legislation ትልቁ የዩኒቨርሲቲ መመሪያ መጽሐፍ ቅዱሳችን ነው የሚባለው senate legislation። ያንን senate legislation መርቶ አዲስ senate legislation ሰርተን አሁን አስመርቀናል። ወደ ስራ ልንገባ ነው። BPR ን implement አድርጎ ስራዎችን ሰርቶ ወደ ትግበራ መግባትም በጣም ከባድ ስራ ነው። እንደ ዩኒቨርሲቲ ፕሬዚዳንት ይህንን ሁሉ ስራ እየሰራ ጎን ለጎን አስተማሪ ነበር፣ ጎን ለጎን ተመራማሪ ነበር፣ ጎን ለጎን መጽሐፍ ይጽፍ ነበር። ምናልባት ስታናግሩት ይሄን መጽሐፍ አሳይቷችሁ ሊሆን ይችላል። ይህ ፕሮፌሰር መንገሻ የፕሮፌሰርነት ማዕረግ እንዲያገኝ ካበቁት ትልልቅና ድንቅ ስራዎች ውስጥ አንደኛው ነው። ይህ የብዙ ዓመት የሱን በአካባቢ ጤና አጠባበቅ ዘርፍ ያካበተውን ልምድና እውቀት የምርምር ውጤቶችን አከማችቶ የጻፈው ለሀገር ያበረከተው መጽሐፍ ነው። ይሄ ድንቅ ድንቅ የሚያሰኘው ትልቁ ስራው ነው። ከዚህ በተጨማሪ እኔ ጋውን በእጄ የሌሉ የምርምር ስራዎችን ጽፎ በተለያዩ ሀገር ውስጥና ከሀገር ውጭ በሚታተሙ መጽሔቶች ላይ አሳትሞ ነው ፕሮፌሰር የሆነው። እና ከሱ የምንማረው እኛ ወጣት የ management body ውስጥ ያለን ሰዎችም management ውስጥ ሲገባ የ management ስራን ይዞ ሰዓትን ይዞ ነው የሚሄደው። ግን management ውስጥ የገባ ሰው ሙያውን ሳይረሳ በሚያገኘው ሰዓትና ጊዜ ለሀገር፣ ለዜጋ፣ ለወጣቶች፣ ለሕዝብ የሚሆንን ስራ ሰርቶ ማቅረብ እንዳለበት ነው የተማርኩት።
በዚህ ስራ ላይ ከተሰማሩ ጊዜ ጀምሮ በህይወቱ ያገኙት ሽልማት ምን ምን ናቸው? በስራ
አንዳንዴ እንግዲህ አሁን ይሄ በአጋጣሚ እዚህ ስላለ ማለት ነው፣ የ2010 America's Who's Who Publication Board አሜሪካን የሚገኝ ድርጅት ነው። በ2010 ከየታወቁ ሰዎች በሚል እዛ CV ያቸው ውስጥ አላቸው published የሚሆን መጽሐፍ አለ። የኔን እንትን CV እንደሰራቸውን ስራዎች እንትን ካሉ በኋላ የላከልኝ ነው ከአሜሪካ።
ያውቁ ነበር ይሄንን ነው ሳያውቁ ነው የተላከ ሽልማት?
አውቃለሁ፣ ምክንያቱም ይጠይቁኝ ነበር። ያው በኢንተርኔት ተላከ፣ ከዛ ላኩላቸው። አንድ 2 አመት እንትን ብሏል። የሚፈልጉትን ነገር ይጠይቃሉ። በመጨረሻ ላኩልኝ ይሄንን ማለት ነው።
በምን ላይ ነው ትኩረቱን ያደረገው ይሄ ሽልማት?
ይሄ ምንድነው? እንደዚህ በዚህ ጊዜ ውስጥ የታወቁ ሰዎች ብለው በዚህ በ publication ዙሪያ ላይ የሚያቀርቡት ናቸው እና
በህትመት ዙሪያ ላይ፣
በህትመት ዙሪያ ላይ፣ service ዙሪያ ላይ፣ በመማር ማስተማር ዙሪያ ላይ ያለ ነገር ነውና 2010፣ አዎ፣ እዛ list ላይ Who is Who America's የሚል ነው።
የ2010 ታዋቂ ነው።
ይሄ እንትኑ 2010 award ነው።
ፕሮፌሰር፣ እንግዲህ ጎንደር ዩኒቨርሲቲን በፕሬዝዳንትነት መምራት ከጀመሩ ምን ያህል ጊዜ ሆነዎት?
አሁን እንግዲህ በፕሬዝዳንትነት ከአራተኛውን አመት ይዣለሁ።
ምክትል ፕሬዚዳንት በመሆን ደግሞ 2 አመት ማለት ነው። በአጠቃላይ ወደ 5 አመት plus እንደማለት ነው።
በእነዚህ ጊዜያት ውስጥ እንግዲህ በዩኒቨርሲቲ ውስጥ ሰራኋቸው የሚሏቸው ስራዎች እንደው ምን ምን ናቸው?
አንደኛ ወደዚህ ልመጣም አካባቢ ይመስለኛል ለረዥም ጊዜ 50 አመት ታሪክ በነበረበት ሰዓት ሕክምና ሳይንስ ኮሌጁ ላይ አስፓልቱ ፈራርሶ የተበላሹ ነገሮች ነበሩና የውስጥ መንገድ ለመንገዶቹ ያሉት እንትኖች አስፓልት እንዲሰራ ቻይናዎች እዚህ መጥተው ነበር። የከተማ እንትኑ ጠርቷቸው ያችን አጋጣሚ በመጠቀም ግቢ ውስጥ ስራዎች እንዲሰሩ ተደርጓል። አስፓልት ምንም እንኳን በጋራ የምንወስናቸው ቢሆኑም ቢታቀዱም እኔ እነዛን ነገሮች እየተሰሩ ህንጻዎቹ አንድ ለባሽ የሚለብሰው ልብስ በሚፈልገው መልኩ ነው ለለባሹ መናገር ያለበትና ይሄ ግቢ ወደዚህ ስንገባ እንደዚህ አልነበረም። ይሄ ፕሬዝዳንት office ያለ ነው። ከመጣ በኋላ የተሰራ ነው። ይሄ ደግሞ ለ asset ነው። እዚሁ ሲገባ ሰው የሚመጣው ሰው ፕሬዝዳንት office እንደመሆኑ መጠን ምን ምን ሊይዝ ይችላል፣ ምን አይነት historical እንትኑ መጠበቅ እንዳለበት። በነገራችን ላይ የታሰበው ነጭ ቀለም ነው፣ ግን ከፋሲል ግንብ ከከተማው ጋር አያይዘን ይህንን አይነት ቅርጽ እንዲመጣ እፈልግ ነበርና የአቶ ታዬ በላይ ሆቴል ቀለም ነው አደነኩትና እዛ ሂጄ ቀለሙ እንደዚህ የሚሸጥ ቀለም የለም፣ combined አድርገው ስለነበር ያንን በማየት ያንን በመጠየቅ በሩም ይሄን እንደዚህ ነው። የከፍተኛ ትምህርት ሁለተኛ የስፖርት ዝግጅት ነው። ከመቀሌ በኋላ እዚህ ነበር ያዘጋጀ ነው። ስለዚህ ስቴዲየም የነበረው የከተማው ስቴዲየም ነው። ለምን የራሳችን ስቴዲየም በዚህ አጋጣሚ አይኖረንም በሚል የከተማው ማህበረሰብ ራሱ ስቴዲየሙን ያወቀው ያን ቀን ነው። ማንም ሳይሰማ ስቴዲየሙ በቆንጆ በሆነ መልኩ በዛን ሰዓት ማለት ነው ሊያልቅና ራሳችን ችለን ስፖርት ለማካሄድ በሰላም ተጠናቆ ተደንቆ እንዲጠናቀቅ ሆኗል።
በዚህ ሁሉ ሂደት ውስጥ እጁ አለበት ማለት ነው።
ምንም ጥያቄ የለው፣ ይኖራል። አመራሩ ሁልጊዜ ያንን devotion ማሳየት አለበት፣ ምሳሌ መሆን አለበት። ብዙን ጊዜ 12 ሰዓት ተኩል መጥቼ ግቢዎቹን ራሴው እየነዳው መኪና scan አረጋለሁ። 1 ሰዓት ላይ ቢሮ ገብቼ ከ1 ሰዓት እስከ 2 ሰዓት ያለችውን አንዳንድ ደብዳቤዎችን የማየት ጉዳይ፣ ከ2 ሰዓት ጀምሮ ያው በፕሮግራሙ መሰረት ወይ ባለጉዳይ ማናገር ወይም ሌላ visit ማካሄድ የመሳሰሉ ነው።
የተከበራችሁ ተመልካቾቻችን፣ ከጎንደር ዩኒቨርሲቲ ፕሬዝዳንት ከፕሮፌሰር መንገሻ አድማሱ ጋር የነበረን ቆይታ በዚህ አላበቃም። ዛሬ በስራ ዓለም ያበረከቷቸው ታላላቅ ስራዎችን ተመልክተናል። በሚቀጥለው ሳምንት ደግሞ ለጎንደር ከተማ ያበረከቱት አስተዋጽኦና ትውልዳቸውን፣ እድገታቸውን እንዲሁም ደግሞ የትዳር ህይወታቸውን እንዳስሳለን። የዚያ ሰው ይበለን።